السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የአቲካ አፕ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله رب العالمين። እንዲሁም ክርስቲያን ወገኖችን ሰላም ለእናንተ ይሁን ብያለሁ። ሁላችሁም በያላችሁበት የዓለም ዳርቻ ሆናችሁ ይሄን ቻናል የምትከታተሉ በሙሉ ሰላማችሁን ይብዛልኝ እላለሁ። ኢንሻአላህ ይህንን ቪዲዮ ከወደዳችሁት like፣ share ማድረጋችሁን አትርሱ ማለት ነው። አበረታቱኝ። ዛሬ ይዤላችሁ የመጣሁት ኢንሻአላህ ብዙዎቻችን የምታስቸግረን፣ እኔ በራሴ ብዙ ጊዜ ታስቸግረኛለች ማለት ነው። እና አንዳንድ ጊዜ እንደኔ ግልጽ የማይሆንላችሁና የምትቸገሩ እህቶች ካላችሁ ምናልባት ትንሽ ከረዳችሁ ትምህርት ከሰጠ ብዬ ነው ያመጣሁት ማለት ነው። ኢንሻአላህ እሱ ምንድነው የኑን ሳኪና የተንዊን ህጎችን የሚያስተምር ንባብ ነው ማለት ነው። ተከታተሉኝ፣ ገባ ገባ በሉ ኢንሻአላህ እንድንጀምር ማለት ነው። ጠይብ፣ ኑን ሳኪና የተንዊን ህጎች። ኑን ሳኪን ማለት በንግግርም ሆነ በጽሁፍ ስንቀጥልም ሆነ ስናቆም በስም፣ በንግግር፣ በፊደል ላይ እንዲሁም በቃላት መካከልና መጨረሻ ላይ የምትገኝ ሀረካ የሌላት ኑን ማለት ነው። እዚህ ላይ የተፈለገው ኑን ሀረካ ከስራ ዶማ ሳይኖራት የምትመጣው ኑን ማለት ነው። ሀረካ ለምሳሌ አሁን የሀረካ ምልክቶች፣ ሀረካ ማለት የሀረካ ምልክቶቹ ፈትሃና ከስራ ዶማ ናቸው። ተንዊን ደግሞ ተንዊን በሚሆንበት ሰዓት ደግሞ ፈትሃቴን እና ተንዊን ማለት ፈትሃቴን፣ ከስራቴን፣ ዶማቴን ነው። በነገራችን ላይ ተንዊን ማለት በአረበኛ ቋንቋ ድምጽ መስጠት ማለት ነው። ምሳሌ አንድን የሆነን ነገር ሚን ሙን እያልን ምሳሌ ቃይዳ ላይ የምንቀራው ፈትሃቴን እና ከስራቴን ተንዊን በሚሆንበት ሰዓት ማለት ነው። የተጅዊድ ምሁራኖች ገለጻ በንግግር እንጂ በጽሁፍ የማትገኝ፣ ቃልን ከቃል ስናያይዝ እንጂ ተንዊን በሌላት ቃል ላይ ስናቆም የማትገኝ፣ በስም መጨረሻ ላይ ተጨምራ የምትመጣ ኑን ስኩን የሆነች ኑን ማለት ነው። ይቺ ኑን ሳኪን ማለት ነው። ወይም በሌላ አገላለጽ በሁለት ፈትሃዎች፣ በሁለት ከስራዎች እንዲሁም በሁለት ዶማዎች መደራረብ ምክንያት የምትፈጠር ስኩን የሆነች ኑን ማለት ነው። የተንዊን ምልክቶች እንደነገርኳችሁ ፈትሃቴን እና ከስራቴን ዶማቴን ነው። ኑንና ተንዊን በአንድ ላይ ሲጠኑ የተፈለገበት ምክንያት ሁለት ስኩን የሆኑን ስለሆነ ነው። ኑን ሳኪና ተንዊን ከሚለያቸው ነገሮች በጥቂቱ ኑን ሳኪን በስም፣ በግስና በፊደል እንዲሁም በጽሁፍ ሆነ ስናቆም ስንቀጥል የምትገኝ ኑን ስትሆን በተንዊን የምትገኘዋ ኑን ደግሞ ስኩን በስም መጨረሻ ላይ ቃልን ከቃል ስናያይዝ ብቻ የምትገኝ የሆነች ኑን ናት። ምሳሌ ኑንና ተንዊን ከ28ቱ የአረበኛ ፊደላቶች ጋር በሚመጡ ጊዜ አራት አይነት የአቀራር አላቸው ማለት ነው። አራት አይነት አቀራር ነው ያላቸው በተንዊን ጊዜ ማለት ነው። እሱ ምንድን ነው? አንደኛው አልኢዝሃር ነው። ሁለተኛው ደግሞ ኢድጋም ነው። ሶስተኛው አልቀልቀላ ነው። አራተኛው አልኢኽፋ ነው ማለት ነው። አልኢኽፋ አራት አይነት አቀራር አላቸው ማለት ነው። ምሳሌ ኢዝሃርን ስናይ አልኢዝሃር ማለት ኢዝሃር ማለት የአረበኛ ቋንቋን ግልጽ ወይም ይፋ ማድረግ ነው እንትኑ ማለት ነው። ኢዝሃር ማለት ግልጽ ወይም ይፋ ማውጣት ነው። በተጅዊድ ምሁራኖች ገለጻ እንዲሁም በአረበኛ ፊደላቶች ያለውን ተጨማሪ ጉና ዜማ ከተገቢው ቦታ ማውጣት ማለት ነው። ኑን ሳኪና ተንዊን አንደኛው አቀራራቸው ኢዝሃር ግልጽ የተደረገውን ማንበብ ነው። ኑን ሳኪን እንዲሁም በተንዊን የምትገኘዋን ኑን ሳኪን ፈትሀቴን ከስራቴን በግልጽ እንዲሁም የሚደረጉ ፊደላቶች ስድስት ናቸው። እነሱም ግልጽ የሚወጡ ፊደሎች የኢዝሃር ፊደሎች ማለት ነው። ማለት እነሱ ስድስት ፊደሎች ናቸው። እነሱም ሀምዛ፣ ሀ መርቡጣ፣ አይን፣ ሀ፣ ሀ መፍቱሁሃና ገይን፣ ኾ ኢዝሃር ማለት ነው። ኢዝሃር ማለት የጉሮሮ ፊደል ነው። በነገራችን ላይ እነዚህ ከጉሮሮ የሚወጡ ናቸው፣ እነዚህ ስድስቱ ፊደሎች ማለት ነው። ኑንና እንዲሁም ከተንዊን በኋላ ከፈትሃተይን፣ ከስራቴን እና ከዶማቴን በኋላ በመቀጠል ከነዚህ ስድስቱ ፊደላቶች ውስጥ አንዱ ከመጣ ኑን ሳኪን ወይም በተንዊን የምትገኘዋ ኑን ሳኪና ያለምንም ተጨማሪ ዜማ ጉና ግልጽ በማድረግ ን ተብላ ትነበባለች ማለት ነው። ከኑን ሳኪና ኢዝሃር ፊደል አመጣጡ ሁኔታ የኢዝሃር ህግ ጊዜ ኑን ሳኪን እና የኢዝሃር ፊደል በአንድ ቃል ተጣምረው እናገኛቸዋለን። ሁለት ቃል ተነጣጥለው እናገኛቸዋለን። ምሳሌ በአንድ ቃል ያኔ በአንድ ቃል ሲመጡ ወንሃር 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 ስንል አሁን የኢዝሃር ፊደል ሀ መፍቱሁ አለ ማለት ነው። ወንሃር ያኔ እዚህ ጋር አሁን ከኢዝሃር ፊደል ጋር ስትመጣ ኑን ሳኪን ስኩን የስኩኗ ኑን እዚህ ጋር ግልጽ ትወጣለች ማለት ነው። ከኢዝሃር ፊደል ጋር አሁን ትነበባለች ማለት ነው። እናነባታለን። ወነሃር ብለን አሁን ወነሃር የሚለው ኑን ስኩን ናት፣ ሀ ደግሞ ፈትሃ ነው። ያኔ ግልጽ ትነበባለች ማለት ነው። ከኢዝሃር ከስድስቱ ፊደሎች ጋራ ኑን ስኩን ስትመጣ ትነበባለች፣ ግልጽ ትወጣለች ማለት ነው። አትደበቅም፣ ኢኽፋ አትሆንም ማለት ነው። ወይም ጉና አድርገን አንይዛትም ማለት ነው። ወንሃር ብለን ኑንና የኢዝሃር ፊደል በአንድ ቃል ተጣምረው እንደዚህ አግኝተናል ማለት ነው። በሁለተኛ ቃል ደግሞ እንደዚሁም በሁለተኛ ሲያያዙ ሚን ኸውፍ ሚን ኸውፍ ስንል ምሳሌ ሚን ከሚለው ቃል መጨረሻ ላይ ኑን ሳኪን ሲገኝ ኸውፍ ኸውፍ ከሚለው ኾን አግኝተናል፣ የኢዝሃር ፊደል ማለት ነው። ሚን ኸውፍ ጠይብ ከሚለው ከሁለተኛው ቃል በመጀመሪያ ላይ የኢዝሃር ፊደል ኾን አግኝተናል። ለዚህ ኑንና የኢዝሃር ፊደል በሁለት ቃል ተነጣጥለው እናገኛቸዋለን ማለት ነው። ተንዊን ከሁለቱም የአረብኛ ፊደላቶች ጋር በሁለት ቃላት እንጂ በአንድ ቃል ተጣምረው አይገኙም። ምሳሌ ሰዋዑን አለይህም ሰዋዑን አለይህም ስንል ምሳሌ እዚህ ጋር የኢዝሃር ፊደል ማንን አግኝተናል? አይን የኢዝሃር ፊደል ነው። እንደገና ሂም ሚምም የኢዝሃር ፊደል ናት። ሀ መርቡጥም ሰዋኡን አለይህም ስንል ሀ መርቡጣዋም የኢዝሃር ፊደል ናት ማለት ነው። እና ውድ ቤተሰቦች እዚህ ጋር ተንዊን ከኢዝሃር ፊደል ጋራ አንድ ፊደል ለብቻው አይመጣም ማለት ነው። በሁለት ቃላት ቢሆን እንጂ ማለት ነው። ከሁለት ወይም ከሶስት በላይ አንድ ላይ ተጣምሮ ሊመጣ ይችላል ማለት ነው። ለምሳሌ ኑን ምሳሌ ኑን ሳኪን ግልጽ የምትወጣው ኑን ማለት ነው። ምሳሌ አልፋቲሃ ላይ ብናይ አነአምተ ስንል አሁን ምሳሌ አነአምተ አሁን እዚህ ጋር ኑን ግልጽ ትወጣለች ማለት ነው። ከኢዝሃር ፊደል ጋር ስለሆነች ማለት ነው። ምክንያቱም ኢዝሃር ግልጽ ስለሆነ ይፋ ማድረግ ስለሆነ አይን የኢዝሃር ፊደል ነው። አነአምተ ሚምም እንደዚሁ የኢዝሃር ፊደል ስለሆነ ከነሱ ጋር አብራ ተጨፍልቃ ስትመጣ ግልጽ ትሆናለች። ኢኽፋ ወይም ጉና እንይዛትም ማለት ነው። ኑን ሳኪና የኢዝሃር ፊደል አይን ከፊት ለፊቷ ቀድሞ ስለመጣ ግልጽ ሆናለች ማለት ነው። ከኑን ሳኪና በኋላ አይን ስለመጣ ኑን ሳኪን ግልጽ ተደርጋ ትነበባለች ማለት ነው። በተንዊን ጊዜ ደግሞ ፈትሀቴን ወይም ከስራቴን ዶማቴን ሲሆን ደግሞ ምሳሌ አልጋሺያት 2 ላይ የውመኢዚን ኻሺአ የውመኢዚን ኻሺአ ስንል ጠይብ እዚህ ጋር የውመኢዚን ኻሺአ ስንል አሁን ምሳሌ በተንዊን ጊዜ ከስራቴን የኢዝሃር ፊደል ከተንዊን በኋላ ኸ አሁን የኢዝሃር ፊደልን ኸ ስለመጣ በተንዊን የምትገኘው ኑን ሳኪን ግልጽ ተደርጋ ትነበባለች ማለት ነው።
ኑን እንዲሁም በተንዊን የምትገኘው ኑን ሳኪን ፈትሀቴን ወይም ከስራቴን ዶማቴን ግልጽ ሲሆኑ በቻሉበት ምክንያት የኑን ሳኪና መውጫና የኢዝሃር ፊደላቶች መውጫ ስለሚራራቅ ነው። ኑን የምትመጣው በምላሳችን ጫፍ፣ ኑን በምላሳችን ጫፍ ነው። ጦርፈል ሊሳን በመባል ይታወቃል ማለት ነው። ጦርፈል ሊሳን ሲሆን የኢዝሃር ፊደላቶች መውጫ ደግሞ የጉሮሮ አልኸልቅ የጉሮሮ ፊደል ናቸው ማለት ነው። አልኸልቅ ጉሮሮ ማለት ነው። የኢዝሃር ፊደላቶች ከጉሮሮ የሚወጡ በመሆናቸው የጉሮሮ ፊደላቶች ሁሩፉል አልኸልቅ በመባል ይጠራሉ ማለት ነው። በቁርአን ውስጥ በቀላሉ የኢዝሃር የምንለይበት ምክንያት ኑን ላይ የስኩን ምልክት ሲገኝና ተንዊን ደግሞ ፈትሀተይን ከስራቴኖቹ እንዲሁም ደማተይኖቹ መስመራቸው እኩል ሆነው ሲመጡ በቀላሉ ኢዝሃር መሆናቸውን መለየት እንችላለን ማለት ነው። ኑን ምሳሌ አሁን በፈትሀ በተንዊን ማለት ነው። ኑን አሁን ኑን ሚን ኸውፍ ሚን ኸውፍ ስንል አሁን እዚህ ጋር ከኢዝሃር ፊደል ተኋላ ስለመጣች ኑን ግልጽ ትሆናለች። በደማተይን ደግሞ ሰላሙን ሂያ ስንል ምሳሌ አሁን የኢዝሃር ፊደል ነው። በዶማተይን ሀ መጨረሻው በፈትሀ ነው የመጣው፣ የኢዝሃር ፊደል መጨረሻ ላይ ይሆናል ማለት ነው። በከስራተይን ደግሞ እንደዚሁ ጋሲቂን ኢዛ ወቀብ ስንል አሁን ይቺ ኑኒቱ ፈትሀ ሆና መታለች መጨረሻ ላይ ማለት ነው። መጨረሻ ላይ ስናቆም በየትኛውም ቦታ በስኩን ነው የምናቆመው ማለት ነው። ሰዋዑን አፉን ጋሲቂን ኢዛ ወቀብ ስንል አሁን እዚህ ጋር ስኩንን ብትሆን መጨረሻ ላይ ስለሆነች ከስራ።